ወደዚህ ቻናል በሰላም መጣችሁ። ዛሬ የምናወራው የንግግር ክህሎትን ማዳበር እንዴት እንደምትችሉ የሚረዷችሁ አምስት ነገሮችን፣ አምስት ነጥቦችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የመጀመሪያውና በጣም ወሳኙ ነገር በራስ መተማመን ነው። በራስ መተማመን ያላቸው ሰዎች፣ በጣም በራሳቸው የሚተማመኑ ሰዎች ከማንም ሰው ጋር ይግባባሉ። ምክንያቱም ከሰዎች ጋር የማያግባቡን ነገሮች በብዛት ከራሳችን ስላልተግባባን ነው። ስለዚህ ከራሳቸው የተግባቡ ሰዎች፣ በራስ መተማመን ያላቸው ሰዎች፣ በራስ መተማመናቸው ከፍተኛ የሆኑ ሰዎች ከሰዎች ጋር በቀላሉ መግባባት ይችላሉ። ከሰዎች ጋር ጥሩ የሆነ ተግባቦት ይኖራቸዋል። ማሳመን ይችላሉ። ተናግረው ማሳመን ይችላሉ። መምራት ይችላሉ። የተለያዩ ነገሮችን ማድረግ ይችላሉ። በራስ መተማመን በጣም ወሳኙና ከፍተኛ ሚና የሚጫወት፣ በራስ የንግግር ክህሎት እንዲኖረን ወይ የተግባቦት ክህሎት እንዲኖረን ከሚያደርጉ ነገሮች አንዱ በራስ መተማመን ነው። ሁለተኛው ደግሞ የማዳመጥ ክህሎት ነው። ማዳመጥ፣ ብዙዎቻችን ማዳመጥ በጣም ያን ያህል እንደ ትልቅ ክህሎት ወይም ደግሞ እንደ ትልቅ ነገር አድርገን አንወስደውም። ማዳመጥ ትልቅ ክህሎት ነው እና ከሰዎች ጋር ስናወራ በደንብ ማድመጥ ለተግባቦታችን በጣም ትልቅ ሚና ይጫወታል ማለት ነው። ማዳመጥ ትልቅ ክህሎት፣ የሚናገረው ነገር ከሚናገርበት angle ሆነን ተረድተን በጥሞና ማድመጥ ነው። ስለዚህ ማድመጥ በጣም ትልቁ እና ወሳኙ ነገር ነው ማለት ነው። በዛ በዘለለ በሶስተኛ ደረጃ የምነግራችሁ ግን ምንድን ነው? ትዕግስት ያስፈልጋል። ከሰዎች ጋር ስትግባቡ በጣም ትዕግስተኛ መሆን አለባችሁ። አንዳንድ ሰዎች የፈለጉትን ይናገሩና ከዛ በኋላ ከዛ በሌላ በኩል የሚመጣው ወይም ደግሞ ከነሱ ከሚያወራው ሰውዬ ጋር የሚመጡ ነገሮችን ለማድመጥ ምንም ትዕግስት የላቸው። ስለዚህ እኛ የምናወራውም ነገር፣ እኛ ሰዎች እንዲረዱን የምንፈልገውም ነገር እንዲረዱን እነሱም እኛ እንድንረዳቸው ትዕግስት ያስፈልጋል። ትዕግስት ያስፈልጋል። እሱ የጀመረውን ወሬ ወይም የጀመረውን ንግግር እስኪ ድረስ ወይም ደግሞ ሰውየው እስኪጨርስ ድረስ መጠበቁ በጣም አስፈላጊ ነገር ነው። ስለዚህ ትዕግስት በጣም ወሳኙ ነገር ነው ማለት ነው። በአራተኝነት ግን የምጠቅስላችሁ ምንድነው? Emotional intelligence ነው ወይም ደግሞ የስሜት ብስለት በጣም ወሳኝ ነው። የስሜት ብስለት ማለት እንግዲህ ብዙ ትርጉሞች አሉት፣ ግን ሰዎችን መረዳት እና ራስን ማወቅ ነው። በዋነኝነት የስሜት ብስለት ማለት ራስን መረዳት፣ ከዛ ሰዎች የሚሉትን ነገር በቀላሉ ለመረዳት መሞከር ወይም ደግሞ ሰዎች የሚሉትን ነገር ከእንቅስቃሴያቸው፣ ከንግግራቸው ተነስተን ሰዎችን በቀላሉ የመረዳት፣ ራሳችንም የመረዳት ክህሎት ነው የ emotional intelligence የምንለው ማለት ነው። አምስተኛውና የመጨረሻውና እንዲሁም ወሳኙ ነገር ምንድን ነው ካላችሁኝ ልምምድ ነው። ልምምድ ብዙ ሰዎች አይፈልጉትም። ማለት አንድን ነገር ስለፈለግነው ወይም ደግሞ እንዲኖረን ስላሰብን ወይም ደግሞ quality ው ስለወደድነው በቀላሉ አይሆንም። ያን የምንወደው ወይም ማምጣት የምንፈልገውን ክህሎት ወይም ማምጣት የምንፈልገውን quality በደንብ መለማመድ አለብን። አንድ ስፖርተኛ በአንድ የስፖርት ዘርፍ ጎበዝ ለመሆን ወይም ደግሞ የተመሰከረለት የስፖርት ሰው ለመሆን ብዙ ሺህ ጊዜ መለማመድ አለብን። ስለዚህ ልምምድ በጣም ወሳኙ ነገር ነው። አሁን ጥያቄው የሚመጣው እዚህ ጋር ነው። ለምሳሌ መማር ሁለት አይነት መንገዶች አሉት። ለኔ በኔ እይታ ሁለት አይነት መንገድ፣ አንደኛ በሀሳባዊ በጽንሰ ሀሳብ ደረጃ መማር አለ፣ ወይም ደግሞ theoretically የምናውቀው ነገር አለ፣ በሀሳብ ደረጃ የሆነን ነገር ማወቅ። ሁለተኛው ነገር ግን ይሄ በመማር በማድረግ መማር ማለት ነው። እያደረግን የምንማረው አለ። በጣም አስፈላጊውና ወሳኙ ነገር እኔ የምለው እያደረግን የምንማረው ነገር። እያደረግን የምንማረው ነገር በብዛት ሁለት አይነት ሚና አለው። አንደኛ እያደረግን የምንማረው ከሆነ አይምሯችን ማድረግንም ይማራል። ያን ነገር የሚደረግበትን መንገድ አሁን የእውቀት ፋካልቲ ወይም ደግሞ የ thinking faculty አለ አይደለ? የሆነን ነገር አውቀን ወደ memory የምናስቀምጥበት መንገድ አለ። ከዛ በዘለለ ደግሞ memory ውስጥ ሆኖ subconscious mind ውስጥ ሆኖ የ subconscious mind የሆነ መልመድ የሚፈልገው ነገር አለ። ተግባራዊ የሆነውን ነገር ይለምደዋል ማለት ነው። ስለዚህ ለምሳሌ መሬት ላይ መሬት ወርዳችሁ የምትማሩት የምታውቁት ነገር ነው። ስለዚህ በጣም በጣም ትልቁ ነገር በህይወት ብዬ የማስበው በየትኛውም የህይወት ዘርፍ የሆነን ነገር መሆን ከፈለግን ያን ነገር በጽንሰ ሀሳብ ከማወቅም በዘለለ የማድረግ ልምድ ቢኖረን በጣም አሪፍ ነው። ለምሳሌ ስፖርት እንዴት እንደሚሰራ theory ማወቃችን ጥሩ ነው፣ በተወሰነ መልኩ ጥሩ ነገር አለው። ነገር ግን theory ውንም አውቀን ከዛ በተግባር የምንሰራውን ነው ዋናው ወሳኙ ነገር። ስለዚህ ያኛው ከዚህኛው ይበልጣል ሳይሆን ግን በተሻለ መልኩ እያወቁ በማድረግ መማር በጣም ትልቁ ትምህርት ነው። ስለዚህ የንግግር የተግባቦት ክህሎታችሁን በዕለት ተዕለት እንቅስቃሴያችሁ፣ በስራችሁ፣ በህይወታችሁ በአጠቃላይ ስኬታማ ለመሆን ማውራት፣ መግባባት በጣም አስፈላጊና በጣም ጠቃሚ ክህሎት ነው። ስለዚህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። የንግግር ክህሎታችሁን እንድታዳብሩ በደንብ እንድትለማመዱ እገፋፋችኋለሁ፣ አበረታታችኋለሁ። እስካሁን ለነበረን ቆይታ አመሰግናለሁ። ቻው bye bye።